ይፋዊ የስራ ጉብኝት እያደረጉ ያሉት የሲንጋፖሩ ምክትል ጠቅላይ ሚኒስትር ዲዮ ጂ ሂየን ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተገናኝተዋል። መሪዎቹ በሁለቱ ሀገራት መካከል የተጀመረውን የኢኮኖሚና የሕዝብ ለሕዝብ ግንኙነት ለማጠናከር መክረዋል። የሀገራቱን ትብብርም ወደ ሌሎች ዘርፎች ለማስፋፋት ተነጋግረዋል። የሲንጋፖሩ ምክትል ጠቅላይ ሚኒስትር ከኢትዮጵያ አቻቸው አቶ ደመቀ መኮንን ጋር ባደረጉት ውይይትም በተለይ በትምህርትና በንግድ ላይ አተኩረዋል። የሀገራቱን የሁለትዮሽ የንግድ ስምምነቶች ለማስተግበርም ተነጋግረዋል።
በንግድ መስክ ያለውን ትብብር ወደ ተግባር ለመለወጥ፣ በባህልና ቱሪዝም መስክ ያለንን እምቅ አቅም የሲንጋፖር ጎብኚዎች ወደዚህ የሚሄዱበትና ትስስራችን የሚጠናከርበት፣ ሌላው ደግሞ ከሰው ሀብት ልማት አኳያ በዓለም ላይ ሲንጋፖር የተሻሉ ተብለው ከሚወሰዱት ሀገሮች አንዷ ነች። ያንን ልምድ ለመቅሰምና እርስ በርሳችን ለመማማር በሚያስችለን ሁኔታ እንደዚሁም በሌሎች መስኮች ሰፋ ያለ ውይይትና በጣም የሚያበረታታ የግንኙነት መስመሮችን የተነጋገር ነው።
በኢትዮጵያ ደካማ የሆነውን የሲንጋፖርን የኢንቨስትመንት ተሳትፎ ለማሳደግም መሪዎቹ በኢንዱስትሪ ፓርኮች አማራጮች ላይ መክረዋል። የሲንጋፖሩ ምክትል ጠቅላይ ሚኒስትር ዲዮ ጂ ሂየን ከኢትዮጵያ ጋር በትምህርትና የባህል ዘርፎች ላይ ለመስራት ፍሬያማ ውይይት አድርገናል ብለዋል።
Human resource development, which is a very major focus for Ethiopia.
የኢትዮጵያ ዋና ትኩረት በሆነው የሰው ኃይል ልማት ላይ ተነጋግረናል።
Various sectors in the further education and higher education sector.
በተለይ በከፍተኛ የትምህርት መስኮች አብረን ለመስራት በጣም ጥሩ ውይይት አድርገናል።
The opportunities for tourism development.
ምክትል ጠቅላይ ሚኒስትሩ ከሌሎች የመንግስት ኃላፊዎች ጋርም መክረዋል። የሀገሪቱ የቱሪዝም ልዑካንም በቱሪስት መዳረሻዎች ጉብኝትና ምክክር ያደርጋሉ ተብሏል።